ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሐመር ሚዲያ ነው። የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ስንታየው ቤተ ማርያም ነኝ። አብራችሁን ቆዩ። በቅድሚያም አበይቶቹን። በትግራይ ክልል ከአሸባሪው ህወሓት ነፃ በወጡ አካባቢዎች ሰብአዊ እርዳታ በአግባቡ እንዲዳረስ በቂ ዝግጅት መጠናቀቁን የተዋቀረው ኮሚቴ አስታውቋል። ህወሓት መጋዘን ቆልፎ ለታጣቂው አስቀምጦት የነበረውን የእርዳታ እህል ጥምር ጦሩ መጋዘኑን በመክፈት ለህዝቡ እየሰጠ ይገኛል። አሜሪካንን ጨምሮ የምዕራባውያን ጣልቃ ገብነትን የሚቃወም ሰላማዊ ሰልፍ እሁድ በዋሽንግተን ዲሲ ይካሄዳል። ከሰሜኑ ጦርነት ጋር በተያያዘ ያለውን ችግር በዘላቂነት ለመፍታት መንግስት የሰላም በሮችን ክፍት አድርጓል ይላሉ አቶ አደም ፋራህ። መንግስት ሰላምንና የሀገር ህልውናን ለማስጠበቅ እያደረገ ያለውን ጥረት የሚደነቅ ነው ብሏል የአማራ ብሔራዊ ንቅናቄ አብን። በደም የተከበረ በላብ የታሰረ በሚል መሪ ቃል የውይይት መድረክ በክልሎች እየተካሄደ ይገኛል። ግብጽ በሶማሊያ ወታደራዊ ካምፕ ለመገንባት ቦታ ስለመውሰዷም ከያዝናቸው ዜናዎች ውስጥ አንዱ ነው። የሐመር ሚዲያ ዜናዎቻችንን like ና share፣ ሚዲያችንን subscribe በማድረግ አብራችሁን ትሆኑ ዘንድ በአክብሮት እንጠይቃለን። ከዜናዎቹ ጋር ስንታየሁ ቤተ ማርያም ነኝ። ወደ ዝርዝሮቹ። በትግራይ ክልል ከአሸባሪው ህወሓት ነፃ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት መደረጉን ለሰብአዊ ድጋፍ የተዋቀረው ኮሚቴ አስታውቋል። የሰብአዊ እርዳታ አቅርቦትን ለማሳለጥ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ፌዴራል ፖሊስና የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚቴ ተዋቅሮ ወደ ስራ ገብቷል። የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን መከላከያ ሰራዊት በተቆጣጠራቸው አካባቢዎች ሰብአዊ እርዳታውን በተሳለጠ መልኩ ለማድረስ መንግስት ከፍተኛ ትኩረት መስጠቱንና ወደ ተግባር መግባቱንም ገልጸዋል። ኮሚቴው ዝግጅቱን አስመልክቶ ባደረገው ውይይትም ከአሸባሪው ነፃ በወጡ የትግራይ ክልል የተለያዩ አካባቢዎች ሰብአዊ እርዳታ እንዲዳረስ ባለድርሻ አካላት በቂ ዝግጅት ማድረጋቸውን አረጋግጧል። የሽረ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስ እንደሚጨምር የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትርና የኮሚቴው ሰብሳቢ አምባሳደር ሬድዋን ተናግረዋል። ሰብአዊ እርዳታን በተቀናጀ፣ በተፋጠነና በተሳለጠ መንገድ ማድረስ የመንግስት ጽኑ አቋም እንደሆነም ነው የገለጹት። ለዚህም ኮሚቴው በአጭርና በመካከለኛ ጊዜ የሚከናወኑ ተግባራትን ለይቶ በቅንጅት እንደሚሰራ ጠቅሰው ነፃ በወጡ አካባቢዎች የመንግስት መዋቅሩን መልሶ በማደራጀት የተቀናጀ የሰብአዊ እርዳታ ተደራሽ እንዲሆን ይሰራል ብለዋል። መንግስት ያስቀመጠው አቅጣጫ ተገቢና ትክክለኛ መሆኑን ያመለከቱት የኮሚቴው አካላት ውሳኔውን ለመተግበር በየዘርፉ የሚመለከታቸው አካላት በቂ ዝግጅት ማድረጋቸውንም አስረድተዋል። በዚህም ከአሸባሪው ህወሓት ነፃ በወጡ አካባቢዎች የእርዳታ አቅርቦቱ ሳይስተጓጎል ማድረስ በሚቻልባቸው ሁኔታዎች ላይ በቅንጅት እንደሚሰሩም ነው የተናገሩት። አሜሪካንን ጨምሮ ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጫናና ያልተገባ ጣልቃ ገብነት የሚቃወም ሰላማዊ ሰልፍ የፊታችን እሁድ በዋሽንግተን ዲሲ ሊካሄድ ነው። ሰልፉ በዋይት ሃውስ ፊት ለፊት በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ እንደሚካሄድ ተገልጿል። በሰላማዊ ሰልፉ ላይ የባይደን አስተዳደር በአሸባሪው ህወሓት ላይ የያዘውን የተለሳለሰ አቋምና በኢትዮጵያ ላይ እያደረገ ያለውን ጫና የሚቃወሙ መልእክቶች እንደሚተላለፉ የሰላምና አንድነት ለኢትዮጵያ የዋሽንግተን ግብረ ኃይል አስታውቋል። የምዕራባውያን ሀገራትና ዓለም አቀፍ ተቋማት ባለስልጣናት በኢትዮጵያ ዙሪያ የሚያስተላልፉትን የተሳሳተ መልእክት የሚቃወሙ መልእክቶች እንደሚተላለፉ ነው የተነገረው። ሰላማዊ ሰልፉ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች መንግስት በሰሜኑ የኢትዮጵያ ክፍል ሰላምን ለማስፈን እየወሰደ ያለውን እርምጃ ድጋፋቸውን የሚገልጹበትና ለኢትዮጵያ ያላቸውን አጋርነት የሚያሳዩበት ነው ተብሏል።
የመከላከያ ሰራዊት ህወሓት መጋዘን ቆልፎ ለታጣቂው አስቀምጦት የነበረውን የእርዳታ እህል ሰራዊቱ መጋዘኑን በመክፈት ለህዝቡ እየሰጠ ይገኛል። ሰለክላካ እንደ ሽሬና አላማጣ የሰብአዊ ድጋፍ እንድታገኝ ስራዎች መጠናቀቃቸው ተሰምቷል። ሰለክላካ ከአክሱም 37 ኪሎ ሜትር ርቀት ላይ የምትገኝና ከቀናት በፊት በመከላከያ ሰራዊቱ ነፃነቷን ያገኘች ከተማ ነች። የህወሓት ታጣቂዎች ከህዝቡ በመደበቅ ለሆዳቸው ያከማቹትን የዩኤስኤድ እርዳታ እህሎችን መከላከያ ሰራዊት መጋዘኖቹን በመስበር ነፃ በወጡ ከተሞች ላይ ለትግራይ ህዝብ እያከፋፈለ ነው። ህወሓት ለጦርነት ሲል ደብቆ ነበር ለራሱ ያስቀመጠው። የሽሬ ከተማ ጸጥታና ሰላም በአስተማማኝ ሁኔታ ላይ ይገኛል። እንኳንስ ተቋማትና የመኖሪያ ቤቶች ህወሓት ወያኔ የገነባቸው ሐውልቶቹም ሳይቀር ከሌባና ሊቃጣ ከሚችል የጁንታ አደጋ ቀን ከሌት እየተጠበቁ ይገኛል። የኢትዮጵያ መከላከያ ሰራዊት የድል ግስጋሴ እንደቀጠለ ነው። በኢትዮጵያ የሚስተዋሉ ችግሮችን በዘላቂነት ለመፍታት የመንግስት የሰላም እጆች መቼም ቢሆን እንደማይታጠፉ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ተናግረዋል። ከሰሜኑ ጦርነት ጋር በተያያዘ ያለውን ችግር በዘላቂነት ለመፍታት መንግስት የሰላም በሮችን ክፍት አድርጎ እየጠበቀ ነው ብለዋል። የኢትዮጵያ ውስጣዊ ችግሮችን ለመፍታት የዜጎቿ ትብብር፣ የሁሉም አካላት የሰላም ቁርጠኝነትና ለምክክር ዝግጁ መሆን አስፈላጊ መሆኑንም በአጽንኦት ገልጸዋል። በተለይም ከሰሜኑ ጦርነት ጋር ተያይዞ ያለውን ችግር በሰላማዊ ውይይት ለመፍታት የመንግስት ቁርጠኝነት እንዳለ መሆኑን ጠቁመው በጥፋት መቀጠል ከፈለጉት አካላት ግን ተቃራኒ ሐሳቦች አሉ ማለታቸውን ነው እየተሰማ የሚገኘው። ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚል መርህ ከምንጊዜውም በላይ መንግስት ለሰላም ቅድሚያ በመስጠት እየሰራ መሆኑን ገልጸው በኢትዮጵያ የሚስተዋሉ ችግሮችን በዘላቂነት ለመፍታት የመንግስት የሰላም እጆች አይታጠፉም ብለዋል። በአንጻሩ መርህን ባልተከተለ አካሄድ በኢትዮጵያ የውስጥ ጉዳይ ጣልቃ የሚገቡ የውጭ ኃይሎች እንዳሉ የጠቀሱት አቶ አደም በውስጥ ያሉ የሽብር ቡድኖችም በጥፋት እንቅስቃሴያቸው ቀጥለውበታል ነው ያሉት። መንግስት ሰላምን እና የሀገር ህልውናን ለማስጠበቅ እያደረገ ያለው ጥረት የሚደነቅ ነው ብለዋል የአማራ ብሔራዊ ንቅናቄ አብን። መንግስት ሰላምንና የሀገር ህልውናን ለማስጠበቅ እያደረገ ያለው ጥረት የሚደነቅ መሆኑን ገልጿል። የኢትዮጵያን ህልውና ለማስጠበቅ እንዲሁም ችግሮችን በሰላማዊ ውይይት በመፍታት ዘላቂ ሰላም ለማምጣት በመንግስት የሚደረገውን ጥረት ሁሉም እንዲደግፈው ጥሪ አቅርቧል። የአብን ምክትል ሊቀመንበር መልካሙ ሹምዬ የመንግስትን የሰላም ጥረትና የሀገርን ህልውና ለማስጠበቅ ያለውን ቁርጠኝነት አድንቀዋል። የሰላምን አማራጭ እንደ ዘላቂ የመፍትሄ አካል አድርጎ በመውሰድ መንግስት በታጋሽነትና ሆደ ሰፊነት ብዙ ርቀት ስለመጓዙም ጠቅሰዋል። በመሆኑም የመንግስት የሰላም ጥረትና የሀገር ህልውናን ለማስጠበቅ እያደረገ ያለው ጥረት የሚደነቅ ነው ብለዋል ምክትል ሊቀመንበሩ። ይሁን እንጂ የመንግስት የሰላም ቁርጠኝነት ብቻውን መፍትሄ ስለማያመጣ ጸረ ሰላም እንቅስቃሴ የሚያደርጉ አካላት በሙሉ ለሰላም እጃቸውን ሊዘረጉ ይገባል ብለዋል። ለመንግስት የሰላም ጥረት ቀና ምላሽ ባለመስጠት በሀገር ማፍረስ ተግባራችን እንቀጥላለን የሚሉ አሸባሪዎች ላይ እርምጃ የመውሰድና ተጠያቂ የማድረግ ስራ ተጠናክሮ ሊቀጥል ይገባል ብለዋል። የህወሓት አሸባሪ ቡድን ለ27 ዓመታት በኢትዮጵያ ሕዝብ ላይ የፈጸመው ግፍና በደል ሳያንሰው አሁንም በሌላ አውዳሚ ጥፋት ላይ መሰለፉ የተደራረበ ወንጀል መሆኑን አቶ መልካሙ ገልጸዋል። በመሆኑም የዚህን አሸባሪ ቡድን እኩይ ተግባር መላው ዓለም ሊያወግዘውና ተጠያቂ ሊያደርገውም ይገባል ነው ያሉት። የኢትዮጵያን ህልውና ለማስጠበቅ ከአሸባሪዎች ጋር የሚደረገውን ትግል እንዲሁም የመንግስትን የሰላም ጥረት ሁሉም እንዲደግፈው ጥሪ አቅርበዋል። ፕሬዝዳንት ሳህለ ወርቅ ዘውዴና ምክትል ጠቅላይ ሚኒስትር ደመቀ መኮንን ከእንግሊዝ ልማት ሚኒስትር ጋር መክረዋል። ፕሬዝዳንት ሳህለ ወርቅ ዘውዴ ከእንግሊዝ የልማት ሚኒስትር ቪኪ ፎርድ ጋርም ተወያይተዋል። በውይይታቸው በኢትዮጵያ ወቅታዊ ሁኔታ፣ በጦርነትና በድርቅ የተጎዱ አካባቢዎች የሰብአዊ ድጋፍ አቅርቦት፣ በእነዚህ አካባቢዎች የሴቶችና ሕፃናት ሁኔታና የጸጥታ ጉዳዮች ላይ ነው የመከሩት።
የኢፌድሪ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትርም አቶ ደመቀ መኮንን ከእንግሊዝ የልማት ሚኒስትር ቪኪ ፎርድ ጋር ተወያይተዋል። በውይይታቸው በሰሜን ኢትዮጵያ ስላለው ወቅታዊ ሁኔታ መምከራቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። አቶ ደመቀ በዚሁ ወቅት እንግሊዝ የኢትዮጵያ ጠንካራ የልማት አጋር መሆኗን ጠቅሰው የሀገራቱን ግንኙነት ማጠናከር እንደሚገባም አስገንዝበዋል። ቪኪ ፎርድ በበኩላቸው የሀገራቱን የሁለትዮሽ ግንኙነት ማጠናከር ያለውን ጠቀሜታ በአጽንኦት ገልጸዋል። በተለያዩ ክልሎች በደም የተከበረ በላብ የታሰረ በሚል መሪ ሐሳብ ዘላቂ ሰላምና ቀጣይነት ያለው እድገት የማረጋገጥ ውጥኖች ላይ ያተኮረ ውይይት እየተካሄደ ነው። እስካሁን ድረስ በጋምቤላና ሐረሪ ክልሎች ውይይቱ የተጠናቀቀ ሲሆን በሶማሌ ክልልና ድሬዳዋ ከተማ አስተዳደር ደግሞ በመካሄድ ላይ ይገኛል። በጋምቤላ ክልል በተካሄደው መድረክ በጫና ሳይበገር ሉዓላዊነትን ያጠናከረ ኢኮኖሚ መፍጠር፣ ከአረንጓዴ አሻራ ወደ ሌማት ትሩፋት እንዲሁም የፖለቲካ እድገት ጉዞ በሚሉ ርዕሰ ጉዳዮች ላይ ውይይት ተደርጓል። በተመሳሳይ በሐረሪ ክልል በተካሄደው መድረክ የሀገራችንን ሉዓላዊነት ለማስከበር ከሚከፈለው የደም መስዋዕትነት ባሻገር ቀጣይነት ያለው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እድገት በማረጋገጥ የሀገር ክብርና ነፃነት በላባችን እንዲጸና ማድረግ ይገባል ተብሏል። የችግሮችን ምንጭ በመለየትና በመረባረብ በላብ የታሰረ ተግባር በመፈጸም ጠንካራ ኢኮኖሚ በመገንባት በየደረጃው ራስን በምግብ መቻልና የምግብ ዋስትና ማረጋገጥ እንደሚገባም ነው በመድረኩ የተገለጸው። አመራሩ የመንግስት አገልግሎት አሰጣጥን በማዘመን የህዝብ እርካታን ለማረጋገጥ በቁርጠኝነት መስራት እንዳለበትም ተመላክቷል። በሶማሌ ክልል እየተካሄደ በሚገኘው መድረክም ዘላቂ ሰላምና ቀጣይነት ያለው እድገት የማረጋገጥ ውጥኖችን በተመለከተ ምክክር ተደርጓል። በድሬዳዋ ከተማ አስተዳደር እየተካሄደ በሚገኘው መድረክ ላይ ደግሞ ሀገራዊ፣ ቀጠናዊና አህጉራዊ ብሎም ዓለም አቀፋዊ ሁኔታን የዳሰሰውና ለውይይት የቀረበው ሰነድ የአመራሩን የመፈጸም አቅም እንደሚያሳድግ ነው የተገለጸው። ከንቲባ አዳነች አቤቤ የC40 የዓለም ከንቲባዎች ፎረም ላይ ለመሳተፍ ቦነስ አይረስ ናቸው። በአዲስ አበባ ከተማ ከንቲባ አዳነች አቤቤ የተመራ የልዑካን ቡድን የC40 የዓለም ከንቲባዎች ፎረም ላይ ለመሳተፍ አርጀንቲና ቦነስ አይረስ ገብቷል። ከንቲባ አዳነች አቤቤ በቦነስ አይረስ ከተማ ከከንቲባ ሆራቺዮ ጋር፣ ከአፍሪካ ልማት ባንክ የመሰረተ ልማትና የከተሞች እድገት ክፍል ኃላፊ ጋር እንዲሁም በሁለትዮሽ ጉዳዮች ላይ መወያየታቸውን የከንቲባ ጽሕፈት ቤት መረጃ አመልክቷል። በውይይታቸውም በተለይም በከተማዋ ዘመናዊ ቆሻሻ አወጋገድና የአየር ንብረት ጥበቃ ስርዓት እንዲሁም በትምህርት ሴክተርና በትራንስፖርት ልማት ላይ በትብብር ለመስራትና ልምድ ለመለዋወጥ መክረዋል ተብሏል። በኢትዮጵያ ብሔራዊ ምርጫ ቦርድና በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት መካከል የጋራ ስምምነት ሰነድ ተፈርሟል። ስምምነቱን የፈረሙት የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳና የጋራ ምክር ቤቱ ዋና ሰብሳቢ መብራቱ አለሙ ናቸው። ስምምነቱ የተፈረመው ምክር ቤቱ መጋቢት 2011 ዓ.ም በፓርቲዎች መካከል የተፈረመውን የቃል ኪዳን ሰነድ ዓላማ ለማሳካት ለሚያደርጋቸው እንቅስቃሴዎች ቦርዱ ድጋፍ ለማድረግ እንዲችል ነው ተብሏል። በተጨማሪም ምክር ቤቱ የሚሰጠውን ድጋፍ በመግባቢያ ሰነዱ ውስጥ በተጣለበት ኃላፊነት መሰረት ለታለመለት ዓላማ መዋሉን ለማረጋገጥ መሆኑም ተገልጿል። ግብጽ በሶማሊያ ወታደራዊ ካምፕ ለመገንባት ቦታ ስለመውሰዷ በሶማሊያ ጉዳይ አተኩረው የሚሰሩ የዜና ምንጮች በመዘገብ ላይ ናቸው። ካይሮ ለረጅም ጊዜ የተመኘችው ወታደራዊ ኃይሏ በሶማሊያ እንዲገኝ የነበራት ፍላጎት በፕሬዝዳንት ሐሰን ሼህ ፈቃድ እውን ሊሆን ጅምሮች ታይተዋል። የዜና ምንጮቹ እንደገለጹት በዚህም ካይሮ በሶማሊያ የመጀመሪያ ወታደራዊ ካምፓን የምትገነባበት የባህር ዳርቻ የቱርክ ጦር ሰፈር አቅራቢያ እንደሆነ ነው የተገለጸው። ሐሰን ሼህ ካይሮን ያስቀደመ የውጭ ጉብኝት ከማድረጋቸው በተጨማሪ ሁለቱ መሪዎች የወታደራዊ ምልመላ እንቅስቃሴ ላይ መሆናቸው ለወታደራዊ ካምፕ ቦታ ለግብፅ ሰጠች የሚሉ መረጃዎችን ተጨባጭነት ያጎላዋል። ከ27 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የቁም እንስሳቶችንና ኮንትሮባንድ ዕቃዎች ተይዘዋል። በህገወጥ መንገድ ከሀገር ሊወጡ የነበሩ 20 ሚሊዮን ብር ግምታዊ ዋጋ ያላቸው የቁም እንስሳት እና ከ7 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ ዕቃዎች መያዙን የጉምሩክ ኮሚሽን አስታውቋል።
በጅግጅጋ ጉምሩክ ቅርንጫፍ ጽሕፈት ቤት ድንበር ላይ የተያዙት 427 የቁም እንስሳቶችና እርጥብ ጫት፣ ሙዝ፣ ነዳጅና የጥራጥሬ እህሎች መሆናቸው ተጠቁሟል። የሐመር ሚዲያ ተከታታዮቻችን፣ የሰዓቱ ዜናዎች የተከታተላችሁትን ይመስላል። ሐመር ሚዲያን subscribe፣ like እና share በማድረግ አብራችሁን ትሆኑ ዘንድ አሁንም በአክብሮት እንጠይቃለን። ከዜናው ጋር ለነበረን ቆይታ እናመሰግናለን። መልካም ጊዜ።